የኮቪድ-19 ክትባት መርሃ ግብር በነገው ዕለት እንደሚጀምር የጤና ሚኒስቴር ይፋ አድርጓል እና ይህንን በተመለከተ እዚህ ስቱዲዮ እንግዳ ጋብዘን ያሉ አንዳንድ ሁኔታዎችን እናነሳለን።
መልካም። የኮቪድ-19 አጠቃላይ ዓለም አቀፍ ነባራዊ ሁኔታ ምን ይመስላል የሚለውን ጉዳይ እናስቀድምና እንመልከት። በዓለም አቀፍ ደረጃ እንግዲህ የኮቪድ-19 ከተከሰተ ወደ አንድ ዓመት ሆነው ማለት ነው። በኢትዮጵያ ከገባ እንኳን ማለት ነው፣ መጋቢት 3 4 አካባቢ ነው እንግዲህ በኢትዮጵያ የተከሰተው። እንግዲህ ኮቪድ-19 በዓለም አቀፍ ደረጃ ከተከሰተ፣ በቻይና ከተከሰተ ጀምሮ እስካሁን ድረስ ባለው ሂደት ውስጥ የተመዘገቡ ቁጥሮች የሚያመላክቱት 119 ሚሊዮን በላይ የሚደርሱ ዜጎች በኮቪድ-19 መያዛቸውን፣ ወደ 2.6 ሚሊዮን በላይ የሚጠጉት ደግሞ ለህልፈተ ህይወት መዳረጋቸውን መረጃዎች ያመላክታሉ። ያገገሙ ሰዎችን አጠቃላይና ዓለም አቀፍ አሃዛዊ ሁኔታ ስንመለከት ወደ 94.7 ሚሊዮን የሚሻገር ነው። ከዚህ ውስጥ እንግዲህ ዩኤስኤ አሜሪካ በ29.9 ሚሊዮን ሰዎች የኮቪድ-19 የተያያዙ ሰዎች እንዲሁም ደግሞ 543 ሺህ ዜጎቿን በዚህ በኮቪድ-19 ሳቢያ በማጣት በቀዳሚነት በደረጃ ሰንጠረዡ የተቀመጠች ናት። ህንድ በ11.3 ሚሊየን እንዲሁም ደግሞ 158 ሺህ የሚደርሱ ዜጎችን በማጣት፣ ብራዚል በከፍተኛ ደረጃ እንደውም መረጃዎች ሲናፈሱ ነበረ። በአንድ ቀን የሞቱ ሰዎች ቁጥር ራሱ በጣም ከሚጠበቀው በላይ ሆኖ የቀብር ቦታዎች እስከሚጨናነቁ ድረስ የደረሰበትን ሂደት እናስታውሳለን። እና በኢትዮጵያ ያለው ሁኔታም እንግዲህ ወደ 171 ሺህ የሚሻገሩ ሰዎች በኮቪድ-19 ተይዘው ከ2400 በላይ የሚደርሱ ዜጎችን በዚህ በኮቪድ-19 ሳቢያ አጥተናል ማለት ነው።
አዎ፣ በተለይ እንግዲህ በኢትዮጵያም በኮሮና ቫይረስ የመያዝ መጠኑ ጭማሪ እያሳየ እንደሆነ ነው የሚነገረው። በዓለም አቀፍ ደረጃ ከተመለከት 2% ነው። በአፍሪካ ያለውን ስትመለከት ደግሞ 10% ነው። የኢትዮጵያን ስትመለከት 12.8% እንደሆነ ነው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ የሚያመላክተው። በነገራችን ላይ ምንም እንኳን አሁን ላይ ባሳለፍነው ጊዜያት 2.2 ሚሊዮን የኮሮና ቫይረስ ክትባት ወደ ሀገራችን ቢገባም አሁንም ይህ 2.2 ሚሊዮን ቅድሚያ ተሰጥቷቸው ክትባቱን የሚያገኙ የማህበረሰብ የህብረተሰብ ክፍሎች አሉ። ይህ እንዳለ ሆኖ በህብረተሰቡ ዘንድ ያለው መዘናጋት አሁንም ዋጋ እያስከፈለን ነው። ካየክ መረጃውንም ጭማሪ እያሳየ ነው። በየዕለቱ ደግሞ በኮሮና ቫይረስ ህይወታቸውን የሚያጡ ሰዎች ቁጥርም ቀላል አይደለም። ስለዚህ ጥንቃቄ ያስፈልጋል። የዛሬ ጉዳያችን በዋናነት ትኩረት የሚያደርገው 2.2 ሚሊዮን የኮሮና ቫይረስ ክትባት ወደ ሀገራችን መግባቱን ተከትሎ ይሄ በምን ነገ ነው ክትባቱ የመርሃ ግብሩን በይፋ የሚጀምረውና ይህንን መነሻ አድርገን ለማን ነው የሚሰጠው፣ የህብረተሰቡ መዘናጋትስ ምንን ታሳቢ ማድረግ አለበት የሚለውን ለማውራት እዚህ ስቱዲዮ እንግዳ ጋብዘናል። በዋናነት ግን አሁንም ማህበረሰቡ የአፍና አፍንጫ መሸፈኛ፣ የእጅን ንጽህና መጠበቅ፣ ሰዎች ከተሰበሰቡበት ቦታ ራቅ ማለት፣ በዋናነት እነዚህ መመሪያዎችን ጠብቆ ጥንቃቄውን ማድረግ ያስፈልጋል። አሁንም ህብረተሰቡ በጣም እየተዘናጋ ነው። ኮሮና የለም እስከ ማለት ድረስ እየደረሰ ነው። ስለዚህ ይሄ ደግሞ ዋጋ እያስከፈለን ነው። ከዚህ በላይ ዋጋ እንዳያስከፍለን ጥንቃቄ ማድረግ ይገባል።
እውነታው ግን ደግሞ ከዚህ ፍጹም የተለየ ነው። በዓለም አቀፍ ደረጃ አሁን አዲስ አይነት የኮሮና ቫይረስ ዝርያም ገብቷል። በኢትዮጵያ ይግባ ይግባ እንግዲህ ምናልባት ከባለሙያ ጋርም ጉዳዩን እናነሳዋለን።
ከ100 በላይ ሀገሮችን አዳርሷል ነው የሚለው መረጃዎቹ።
አዎ፣ እና ይሄ
ይህ ደግሞ ቀደም ሲል ከተከሰተው የኮሮና ቫይረስ ወረርሽኝ እንደውም የተለየ ነው፣ ሰዎችንም የማጥቃቱ ሂደት ከፍ ያለ ነው የሚል መረጃዎች እየወጡ ነው የሚገኙት። ይህ እንዳለ ሆኖ አሁን ግን ባለው ሀገራችን ባለው ነባራዊ ሁኔታ ጥንቃቄ ማድረግ አስፈላጊ ነው። ጥንቃቄ ማድረግ ተገቢ ነው። ራሳችንን ስንጠብቅ ሌላውን ማህበረሰብ እናድናለን፣ ቤተሰቦቻችንንም እንጠብቃለን። ያ ማለት ደግሞ ሀገርን አዳንን ማለት ነው። ስለዚህ ወደ ጉዳያችን እንመለሳለን። 2.2 ሚሊዮን የኮሮና ክትባት ሀገራችን ገብቷል። ይህንን መነሻ በማድረግ አንዳንድ ጉዳዮችን እናነሳለን። ይህንን ለማውራት እንግዳ ስቱዲዮ ጋብዘናል። እንግዳችን እንግዲህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር የሆኑት አቶ አስቻለው አባይነህ ናቸው። ስቱዲዮ ስለመጡ እናመሰግናለን።
መልካም፣ እንግዲህ በወፍ በረር በተወሰነ መጠን ለማንሳት ሞክረናል ግርድፍ ሐቁን። አሁን ላይ በተለይ የኮሮና ወረርሽኝን በመከላከል ረገድ በህብረተሰቡ ዘንድ እየተደረጉ ያለው ጥረት ወይም ደግሞ ከጥንቃቄ ጋር ያለው ምልከታ በእናንተ እይታ ምንድን ነው የሚመስለው የሚለውን ጉዳይ እስኪ እናስቀድም።
እሺ፣ አመሰግናለሁ። ያው እናንተም እንደገለጻችሁት ኮቪድ-19 የዓለማችንም የአፍሪካም የኢትዮጵያም ከፍተኛ ስጋት ሆኗል። ምናልባትም አውሮፓ ሶስተኛ wave የምንለው ለአፍሪካና በተለይ ደግሞ ለኢትዮጵያ ወደ ሁለተኛ wave እየወሰደን ያለ ወይም ደግሞ እንደገባን የሚያሳየን አይነት በኮቪድ-19 የሚያዙ ሰዎች፣ በህይወታቸውን የሚያጡ ሰዎች ቁጥር እጅጉን እየጨመረ ነው የሚገኘው። እናንተም እንደገለጻችሁት በአውሮፓና በሌሎች ሀገራት የመጨመር የመያዝ ምጣኔው በ2% እየጨመረ ቢሆንም ወደ አፍሪካ ስንመጣ በ10፣ የኢትዮጵያ ደግሞ ከዛ በተለየ መንገድ በተለይም ደግሞ ከዚህ ቀደም ባልታየ ሁኔታ ወደ 12.8% ጭማሪ አሳይቷል። ይሄ ደግሞ ምናልባትም ይሄን ሰሞን የነበረውን እውነታ ብንመለከት፣ የአንድ ሳምንቱን እንኳን ወስደን ብንመለከት በየቀኑ በኮቪድ-19 የሚያዙ ሰዎች ቁጥር ከ1000 ዘሏል። ይሄ ማለት እጅግ አሳሳቢ መሆኑን ነው የሚነግረን። ምክንያቱም የትናንትና ከትናንት ወዲያ እንኳን የነበረውን ብንወስድ ከ100 ሰው 20 ሰዎች የመያዝ ምጣኔ በጣም እጅግ ከፍተኛና አስፈሪ ወደሚባል ደረጃ የሚወስደው ነው። እንደዚሁም የሞት ምጣኔውንም ስንመለከት በቀን በአማካይ 11 ሰዎች ይሞታሉ። ይሄ ማለት እንግዲህ 11 ሰው በቀን መሞት ማለት ልንከላከለው በምንችለው በሽታ ማስክ በማድረግ፣ ርቀት በመጠበቅ፣ እጃችንን አካላዊ ርቀታችንን በመጠበቅና እጃችንን በማጽዳት ልንከላከለው የምንችለውን በሽታ ግን ከእያንዳንዳችን ቤት ወገኖቻችንን እንድናጣ እድል እየፈጠርን ነው። እንግዲህ ወገን ማጣት ማለት ሀገር ላይ ምን አይነት ተጽዕኖ ሊፈጥር እንደሚችል በኢኮኖሚው፣ በማህበራዊ፣ በፖለቲካው የራሱ የሆነ አሉታዊ የሆነ ተጽዕኖ አለው። ምክንያቱም እንደምናውቀው በቅርብ እንኳን የምናውቃቸውን ለሀገር ትልቅ አስተዋጽኦ የሚያደርጉት ሁሉም ዜጋ እኩል አስተዋጽኦ ቢኖረውም ነገር ግን በጣም በስስት የምናያቸው ለሀገርም ለአህጉርም ለዓለምም ይጠቅማሉ ብለን የምናስባቸው ሲጠቅሙም የነበሩ ዜጎቻችንን እያጣን ነው የምንገኘው። ይሄ ደግሞ የኢትዮጵያ እውነታ ብቻ ሳይሆን በሌሎች አፍሪካ ሀገራትም ዓለም ሀገራትም እየታየ ያለው እውነታ ነው። ነገር ግን ይህንን fact ወይም ደግሞ እውነት ይዘን እያለ በማህበረሰባችን ዘንድ እንግዲህ ማህበረሰብ ብለን ስንል ሁሉንም ነው የሚያጠቃልለው። የመንግስት ኃላፊም፣ የስራ ኃላፊም፣ ፖለቲከኛውንም፣ እኛንም ባለሙያዎችንም ጭምር ሁሉንም ያጠቃልላል። ስለዚህ ይህን ስንመለከት የሚካሄዱ እውነታዎች ወይም ደግሞ ሁነቶች ኮቪድ-19 ኢትዮጵያ ውስጥ ያለ በዚህን ያክል እየገደለ ብቻ ሳይሆን ያለም የሚመስል እንዳልሆነ በተግባር እያየን የመጣ ነው። ምክንያቱም በአደባባይ የሚደረጉ የሰርግም ይሁን የሀዘን እንዲሁም ደግሞ የተቃውሞም ይሁን የድጋፍ ሰልፎች ጥንቃቄ ሳይደረግ የሚካሄድባቸው መሆናቸው፣ እንደዚሁም የተለያዩ የስፖርታዊ የሙዚቃ ኮንሰርቶች በተደጋጋሚ ጥንቃቄ ሳይደረግ ተገቢውን ቢያንስ ርቀት መጠበቅና ተገቢውን የአፍና የአፍንጫ ጭንብል ማድረግ ሳይቻል የሚካሄዱ ሁኔታዎች መኖራቸው፣ በተለያዩ የመዝናኛ ስፍራዎች ተገቢ ርቀት ሳይጠበቅና ተገቢ ጥንቃቄ ሳይደረግ የሚኖሩ መጨናነቆች በሰፊው ይታያሉ። በትራንስፖርትም በተመሳሳይ። ስለዚህ እያንዳንዳችን ቤት እስከሚመጣ ድረስ እንደምንጠብቅ ነው ይሄንን እየተረዳን የምንገኘው እና ይሄ ደግሞ አንድ ጊዜ ከእጃችን ከወጣ በኋላ በተለይም ደግሞ አሁን ያሉን የጤና ተቋማት ውስን የጤና ባለሙያዎቻችን፣ ውስን የግብአትና የሌሎች አቅርቦታችን ችግር ውስጥ እየገባ ነው የሚገኘው። ምክንያቱም በበሽታው መያዝ ብቻ ሳይሆን ቀደም ሲል የነበረው እውነት በበሽታው የሚያዘው ሰው ቁጥር ብዙ ቢሆንም ነገር ግን ምልክት የሚያሳይና ወደ ጽኑ ህሙማን የሚገባው ቁጥር አነስተኛ ነበረ በኢትዮጵያ ታሪክ። ነገር ግን አሁን ባለው እውነት ወደ ጽኑ ህሙማን የሚገቡ ሰዎች ቁጥር እያሻቀበ መጥቷል። ይሄ ማለት ግን እንግዲህ ኦክሲጂን ቀደም ሲል mechanical ventilator ለማግኘት ነበር ወረፋ ይያዝ የነበረው። አሁን ኦክሲጂን ለማግኘት ወረፋ ወደ መያዝ እየተካሄደ ነው የሚገኘው። ይሄ ማለት እጅግ በጣም አሳሳቢ የሆነ በተለይ ደግሞ በቤታቸው ሆነው ይህን የሕክምና አገልግሎት ማግኘት እንዲችሉ ወይም ደግሞ ራሳቸውን ቤታቸው ሆነው የሚያገግሙበትን ሁኔታ ተፈጥሯል። ያ ተፈጥሮ ነገር ግን ወደ ከፍተኛ የህመም ደረጃ ሲደርሱ ወደ ጤና ተቋም መምጣት ሲገባቸው በቤታቸው ሆነው ኦክሲጅን እስከ መጠቀም ድረስ እየደረሱ ያሉ እንዳሉ መረጃዎች በተለያየ መንገድ እየደረሱ ነው የሚገኘው። ይሄም የጤና ባለሙያዎቻችንም ማህበረሰቡም ጭምር ይህንን ተግባር አቁሞ የተባባሰ ስሜት ሲሰማው ቶሎ ብሎ ወደ ጤና ተቋማት በመሄድ ለከፋ ሁኔታ ሳይዳረግ ራሱን መጠበቅ ይኖርበታል። ምክንያቱም ወደ mechanical ventilator ደረጃ ከተደረሰ ወይም ደግሞ ወደ severe ወደምንለው ወደ critical ወደምንለው case ከደረሰ ወይም ደግሞ ወደ ጽኑ ህሙማን ክፍል ከገባ በኋላ የሚኖረው የዓለም እውነታ ስለሆነ ይሄ ብንደብቀውም በአደባባይ ብናወጣውም የምንለውጠው ነገር ስለሌለ ወደ ጽኑ ህሙማን ከተገባ በኋላ የመዳን እድሉ አነስተኛ ነው የሚሆነው። ስለዚህ ይሄንን ሁሉም የማህበረሰብ ክፍል ተገንዝቦ ለራሱም ለቤተሰቡም ለሀገሩም ጭምር ትልቅ ጫናም ይዞ የሚመጣ ከመሆኑ ጋር ተያይዞ በቀላሉ ልንከላከለው የሚገባ ጉዳይ ነው። ስለዚህ ይሄ አሁን በተለይ በከተሞች አካባቢ እያየን ያለነው የሞት ምጣኔ እንግዲህ ወደ ጤና ተቋማት የመጡትን ብቻ ነው። ወደ ጤና ተቋም ሳይመጡ በምን ምክንያት እንደሞቱ ሳናቃቸው የሚሞቱ ዜጎቻችን በየአካባቢያችን በደንብ ማየት ያስፈልጋል። ምክንያቱም
በተለይ እንደውም እንደተያዙ ሳያውቁ በራሱ ወደ ሌሎች ሰዎች የሚያስተላልፉ ሰዎች በጣም በርካታ እየሆኑ ነው።
exactly
ይሄ ደግሞ ሰው ወደ normal እንቅስቃሴው መመለሱ ትንሽ የከፋ እንዲሆን አድርጎታል እና ምናልባት የሚመለከታቸው አካላትም የተለያዩ ስብሰባዎችን የሚያዘጋጁ እንዲሁም የተለያዩ የመዝናኛ ቦታዎች ላይ የሚደረጉ ክንውኖች ጥንቃቄ እንዲደረግባቸው ከህብረተሰቡ ባለፈ የሚመለከታቸው አካላት የራሳቸውን ኃላፊነት መውሰድ አለባቸው።
yeah
እንደውም የእንትን እኮ በተለይ ከመጀመሪያ አካባቢ ላይ በአስክሬን ምርመራ የተረጋገጠ ሁሉ ተብሎ ብዙ ጊዜ ሪፖርት ይደረግ ነበረ።
ስለዚህ እዚህ ላይ አሁን ለቅሶ ቤትም ሰርግ ቤትም እንደ normal አይነት እንቅስቃሴ እየተደረገ ነውና እዚህ ላይ በትኩረት መሰራት አለበት ብለን እናስባለን።
እንግዲህ ትክክል ነው።
የህብረተሰቡ አመለካከት ከጊዜ ወደ ጊዜ ያው ከአንዱ ወደ አንዱ የቫይረሱ ስርጭት ወይም ህመም ሊለያይ ይችላል። ስለዚህ ይህንን ግንዛቤ ውስጥ እንዲያስገባ ምንድን ነው መደረግ ያለበት እንደው አጽንኦት ሰጥተው ወደ ክትባቱ ከመምጣታችን በፊት በሚል ነው።
እውነት ነው። እንግዲህ እነዚህን እውነታዎች ከግምት ውስጥ ያስገባ፣ በተጨማሪም ደግሞ አሁን ላይ በዓለማችን በእጅግ በከፍተኛ ሁኔታ እየተሰራጨ ያለውንም የአዲሱን ባህሪውን የቀየረውን ቫይረስም ጭምር ከግምት ውስጥ አስገብተን፣ ምክንያቱም ኢትዮጵያ ለዛ ተጋልጣለች አልተጋለጠችም ለማለት የራሱ የሆነ የ sequencing የምንለው ስራ እየተሰራ ነው የሚገኘው። ነገር ግን ዞሮ ዞሮ እሱም ተከሰተም አልተከሰተም ልንከላከልበት የምንችላቸው መንገዶች ቅድም በገለጽኩት መንገድ ርቀት መጠበቅ፣ የአፍና የአፍንጫ ጭንብል ማድረግ እና የእጅና ንጽህናችንን መጠበቅ ነው። እነዚህን ማድረግ ከቻልን አዲሱም variant ቢመጣ ራሳችንን መከላከል የምንችልበት እድል አለ። ነገር ግን ቅድም በተባለው መንገድ እንግዲህ እነዚህ ተቋማት ስብሰባ የሚያዘጋጁ፣ የሚመሩ፣ በተለይ ደግሞ ለማህበረሰብ አርአያ የምንላቸው ሰዎች ቀደም ብለው ህግ እንኳን ቢኖርም ህግ ይይዘናል ይጠይቀናል የሚለው ቀርቶ ለህሊናችን ተገዝተን ሌሎቻችንን ከመጠበቅ አንጻር፣ ምክንያቱም በጣም ብዙ ሰዎች በቫይረሱ ተይዘው ለሌሎች በቀላሉ የሚያስተላልፉበት እድልም ስላለ፣ በሰርግም ይሁን በሌሎች ሁነቶች መጀመሪያ ስንገባ የአፍና የአፍንጫ ጭንብል አድርገን ሊሆን ይችላል። ነገር ግን ስንመገብ ስንጠጣ ማስካችንን ማውለቃችን ስለማይቀር የዛን ሰዓት በቀላሉ ከሰው ወደ ሰው የሚተላለፍ ስለሆነ፣ በተለይ ደግሞ አዲሱ variant ከ70% በላይ ቀደም ሲል ከነበረው በቀላሉ ከአንድ ሰው ወደ ሌላ ሰው የሚተላለፍና እንደዚሁም ደግሞ የበሽታውን severity ወይም ደግሞ ወደ ጽኑ ህመም የመዳረግ እድሉ በጣም እጅግ ከፍተኛ በመሆኑና ወደ ሞትም የሚገፋ ስለሆነ በቅድሚያ ሁሉም ተቋማት፣ ሁሉም የማህበረሰብ ክፍል ይህንን ከግንዛቤ ውስጥ አስገብቶ ስብሰባ የሚያዘጋጁ ሰዎች መመሪያ ቁጥር 30 ላይ በግልጽ ተቀምጧል ምን አይነት የአሰራር ስርዓቶችን መከተል እንደሚገባ። ሆቴሎች አዳራሻቸውን ሲያዘጋጁ ወይም ደግሞ ሲያከራዩ የተሳታፊውን ቁጥር ከግምት ውስጥ ባስገባ መንገድ፣ ምክንያቱም መመሪያ ቁጥር 30 ላይ ይሄንን ከግምት ውስጥ ገብቶ አንድ አዳራሽ ቀደም ሲል 100 ሰው ይይዝ ከነበረ አሁን የሚቻለው 25 ሰው ብቻ ነው በአንድ አዳራሽ ውስጥ ማስተናገድ የሚቻለው። ምክንያቱም ርቀትን ጠብቆ ተገቢ የሆነ የአየር እንቅስቃሴ እዛ አዳራሽ ውስጥ መኖር አለበት። ሰዎች የአፍና የአፍንጫ ጭንብል ማድረግ አለባቸው። በቅርብ የሚገኝ የእጅ ማጽጃ ውሃና ሳሙና ወይም ደግሞ ሳኒታይዘር መኖር አለበት። ሁሉም ማህበረሰብ ደግሞ ወይም ደግሞ ተሳታፊ ራሱን አውቆ የሚያደርገው ጥንቃቄ ለራሱም ለሌላውም እንደሆነ ተገንዝቦ ተገቢውን ጥንቃቄ እያደረገ መንቀሳቀስ ይኖርበታል።
ምናልባት መጪው ሀገራዊ ምርጫም ስለሆነ ምናልባት ሰፊ የሆነ የህዝብ መሰባሰቦች፣ ቅስቀሳዎች፣ አንዳንድ ድጋፎችም የሚደረጉበት አዝማሚያም አንዳንድ ቦታዎች ላይም ስለሚስተዋሉ ምናልባት የኮቪድ ፕሮቶኮሉ እነዚህን ነገሮች ይመለከታሉ ወይ? ምንድን ነው የታሰበው?
የኮቪድ ፕሮቶኮሉ እንግዲህ ሁሉንም ነው የሚመለከተው። እንደ ሀገር እንግዲህ ምርጫ አንዱ ሁነት ነው። ምክንያቱም አንድ ሀገር ሀገር ሆና እንድትቀጥል የራሱ የሆነ ዑደት አለው። ያ አንደኛው ምርጫ ነው። እንግዲህ ምርጫ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ብለን ከዘረዘርናቸው ውስጥ ይገኛል። ስለዚህ የመመሪያ ቁጥር 30 ሲወጣ እነዚህን ሁሉ ከግምት ውስጥ ያስገባ ሁኔታ ነው ያለው። ስለዚህ እንግዲህ መመሪያ ቁጥር 30 የሚያስቀምጠው በማንኛውም ቦታ፣ የትኛውም ቦታ፣ ቤተ እምነት ሊሆን ይችላል፣ የትኛውም ስብሰባ ቦታ ሊሆን ይችላል፣ አደባባይ ሊሆን ይችላል፣ መሰባሰቦችን መቀነስ፣ ከአቅም በላይ ከሆነ ደግሞ ተገቢውን ርቀት ጠብቆ እና ተገቢውን ጥንቃቄ አድርጎ ሁነቶችን ማካሄድ። ምክንያቱም አንዳንዶቹ መተው ማንችላቸው፣ ለምሳሌ ትምህርት ቤት ከፍተናል። ትምህርት ቤት የከፈትነው ማሻገር ስላልቻልን አንድ ዓመት ዘግተናል። ቀጣይ አንድ ዓመት ብንዘጋ የማይማር ትውልድ የሆነ ዓመት ላይ ይኖረናል። ስለዚህ ያን እንዳይፈጠር ለማድረግ ሁሉም ማህበረሰብ በኃላፊነት ስሜት፣ ምክንያቱም የምርጫ ስንል ተወዳዳሪ አካላት አሉ። እነዛ ተወዳዳሪ አካላት የራሳቸው ደጋፊ አላቸው። ስለዚህ ደጋፊዎቻቸው ነገ ሀገር ለመምራት ስለሆነ እነዚህ የሚወዳደሩ አካላት ሀገር ነው የሚመሩት። ሀገር ደግሞ የምንለው ህዝብ ሲኖር ነው። ስለዚህ የህዝብ ጤና በተጓደለበት ወይም ደግሞ የህዝብ ህይወት በቀላሉ እየተቀጠፈ ያንን ማድረግ አንችልም ማለት ነው። ስለዚህ ይሄንን ነገ የምንመራውን ህዝብ እንዲኖረንና ጤናውም የተጠበቀ እንዲሆን በኢኮኖሚውም በሌላውም የተሻለ አፈጻጸም እንዲኖረው ተገቢው ጥንቃቄ መደረግ ይኖርበታል። ስለዚህ የፖለቲካ ፓርቲዎች የትኛውም ደጋፊዎቻቸውንም ይሁን አባሎቻቸውን ተገቢውን ጥንቃቄ ማድረግ እንዲችሉ፣ ምክንያቱም ፕሮቶኮሉ በደንብ ያስቀምጣል። እዛ ላይ የተቀመጡትን በቅርበት በደንብ መገንዘብ ያስፈልጋል። በተጨማሪ ደግሞ ከኢትዮጵያ የምርጫ ቦርድ ጋር በመሆን ለምርጫን ብቻ በተመለከተ የራሱ የሆነ ፕሮቶኮል ተዘጋጅቷል። ምክንያቱም ሰዎች የድጋፍና የምርጫ ምዝገባም ወይም ደግሞ የመራጮች ምዝገባም ሲያካሂዱ ማድረግ የሚገባቸው ጥንቃቄ፣ ማስክ አድርገው መምጣት እንዳለባቸው፣ ርቀት መጠበቅ እንዳለባቸው፣ እጃቸውን ማጽዳት እንዳለባቸው፣ ምክንያቱም የሚጻፍ የሚፈረም ነገር ስለሚኖር ተገቢው ጥንቃቄ መደረግ ይኖርበታል። እንደዚሁም ከምርጫም በኋላ የሚኖሩ የድጋፍም ይሁን የተቃውሞ ሰልፎች ተገቢው ጥንቃቄ ተደርጎ፣ ምክንያቱም አሁንም ስንቃወምም ስንደግፍም የሆነ ሰው ኖሮ የሆነ አገር ኖሮን ነው። ስለዚህ ይህንን ሁላችንም ከግንዛቤ ውስጥ ማስገባት ያስፈልጋል። እነዚህ የማይቀሩ የምንጠብቃቸው እውነታዎች ስለሆኑ ሁሉም ክልል፣ ሁሉም የማህበረሰብ ክፍል፣ መንግስታዊ፣ መንግስታዊ ያልሆነም፣ ሃይማኖታዊም ተቋማት ጭምር ሁሉም ባለድርሻ አካል፣ በተለይ ደግሞ ሚዲያው፣ በዚህ አጋጣሚ ማንሳት የምንፈልገው እነዚህ ጥንቃቄ ያልተደረገባቸው ኩነቶች በሚካሄዱ ጊዜ፣ ምክንያቱም ለሚዲያው ለሌሎች የማስተጋባት እድሉ እጅግ ከፍተኛ ስለሆነ ጥንቃቄ ያልተደረገባቸውን ሁነቶች ቢቻል አለመዘገብ፣ ከተዘገበ ደግሞ አለማስተላለፍ። ምክንያቱም እኛ ስናስተላልፈው ወይም ደግሞ ሚዲያው ሲያስተላልፈው ማህበረሰባችን የሚገነዘብበት የራሱ እይታ ስላለው ያ ተገቢው ጥንቃቄ ሊደረግ ይገባል። ስለዚህ ሁሉም ባለድርሻ አካል ካልተረባረበ በስተቀር በተለይ አሁን ባለንበት ሁኔታ እጅግ አሳሳቢ የሆነና ሁሉንም የማህበረሰብ በተለይ ቀደም ሲል በእድሜ እየከፋፈልን ተጓዳኝ የጤና እክል ያላቸው ሰዎች እያልን ነበር ስናነሳ የነበረው። አሁን ባለው ሁኔታ እድሜያቸው በሁሉም ክልል ውስጥ ያሉ almost እኩል በሚባል ደረጃ በበሽታው የተያዙ ወደ ጽኑ ህሙማን ክፍል እየገቡ ህይወታቸውንም እያጡ ስለሚገኝ አሁን በእድሜ የምንከፋፍለው ሳይሆን እጅግ በጣም የምንሳሳላቸውን በወጣት እድሜ ክልል ላይ ያሉትን እያጣን ነው የምንገኘውና ይሄ ለሁላችንም የሚያሰጋ ስለሆነ ሁላችንም ደግሞ በእኩል መተባበር፣ በእኩል መጠንቀቅ እና ሀገራችንንም ህዝባችንንም ቤተሰቦቻችንንም በዛ ልክ መጠበቅ ያስፈልጋል ማለት ነው።
መልካም፣ ወደ ነገው የክትባቱ መርሃ ግብር እንለፍ። ክትባቱ እንግዲህ ነገ እንደሚጀመር ጤና ሚኒስቴር ይፋ አድርጓል እና እንዴት ነው የሚጀመረው? በክልሎች ደረጃስ ያለው ምን ይመስላል? ያው መድኃኒቱ ቀደም ሲል ስርጭቱ እየተካሄደ እንደነበር አንስተናል እና ምን ይመስላል የነገ መርሃ ግብሩ?
አመሰግናለሁ። እንግዲህ የክትባት አንዱ ለኮቪድ-19 እንደ በዓለም ደረጃ ጥሩ የሚባል ተስፋ ሰጪ ነገር ከመጣው አንዱ ክትባት ነው። እንግዲህ ክትባት ደግሞ የራሱ ሁለት ነገር ነው ይዞ የሚመጣው። አንደኛው ተስፋ፣ ሌላኛው ስጋት ነው። ምክንያቱም ማህበረሰባችን በእኩል ካልተገነዘበው በስተቀር ክትባት አለ በሚል ወደ መዘናጋት መኬድ የለበትም። ምክንያቱም በዓለም ደረጃ ክትባት እየተመረተ ያለው በጣም ውስን በሆኑ ሀገራትና ውስን በሆነ መጠን ነው። በዚህም እንደ ሀገር ሁሉም የየራሱ የሆነ ያን ክትባት የማግኘት እድሉ በጣም አነስተኛ ነው። ገንዘብ ስላለው በቀደም ብሎ የሚያገኝ፣ ምክንያቱም ከምርቱ ጀምሮ የተሳተፉ ሀገራት እና የአውሮፓ ሀገራትና የአሜሪካንና ካናዳን ጨምሮ እጅግ በዛ ያለውን ለራሳቸው ቀደም ብሎ የያዙበት እንዳለ እናንተም በተለያየ ዘገባ ስታነሱ ሰምተናል። እኛም የምናውቀው እውነት ነው። ወደ እኛ ጋር ስንመጣ እንግዲህ ይህን ክትባት ለሀገራችን በተለይ ለመካከለኛውና በዝቅተኛ ኢኮኖሚ ደረጃ ላይ የሚገኙ ሀገራትን ክትባት ማግኘት የሚችሉበትን መንገድ ለመፍጠር ኮቫክስ የሚባል በዓለም አቀፍ ደረጃ የክትባት አምራች ተቋማትንና እንደዚሁም ደግሞ ደጋፊ ድርጅቶችን በመያዝ የዓለም ጤና ድርጅት፣ ጋቪ፣ ሴፒ እና የሀገር ጤና ሚኒስትሮች በጋራ እየተባበሩ የተሳተፉበት የጋራ ግብረ ኃይል አለ። ይሄ ግብረ ኃይል በእኛም ሀገር በተዋረድ አለ። ይሄን በክብርት ሚኒስትሯ የሚመራ ግብረ ኃይል ሁላችንም የዛ አካል የሆንበት ኖሮ እንደ ሀገር ይህን ክትባት ለማግኘት የሚያስፈልግ የቅድመ ዝግጅት ስራ ቀድመን ነው ስንሰራ የነበረው። ይሄ የራሱ የሆነ እቅድ ኖሮት፣ ምክንያቱም እንደ ሀገር 20% የሚሆን፣ ምክንያቱም ለሁሉም ሀገራት የተሰጠ ኮታ አለ። ለዛ ያንን ኮታ ቢያንስ ለማግኘት የኢትዮጵያ መንግስት መክፈል የሚገባው ገንዘብ አለ። ስለዚህ ያንን ከግምት ውስጥ አስገብቶ የኢትዮጵያ መንግስት ማድረግ የሚገባውን አድርጎ አጋር ድርጅቶቻችን የዓለም ባንክን ጨምሮ ተገቢውን ድጋፍ አድርገውልን ለክትባቱ የሚያስፈልግ የቅድመ ዝግጅት ስራ ቀድሞ ነው ሲሰራ የቆየው። ይህ እንግዲህ ይሄ ዝግጅት የሚያካትተው ክትባቱ እንዴት ይሰጣል፣ ለማን ይሰጣል፣ እንደዚሁም ደግሞ ክትባቱ የራሱ የሆነ cold chain ይፈልጋል ወይም ደግሞ ከቦታ ወደ ቦታ ሲንቀሳቀስ የሙቀትና የእንትን መጠኑን ጠብቆ ጥንቃቄ በተሞላበት አግባብ ለክትባት ለሚገባቸው ሰዎች እስከሚሰጥበት ደረጃ ያለው ዝግጅት ተሰርቷል። እንግዲህ ከዚህ ውስጥ ስልጠና ለባለሙያዎች ተሰጥቷል። ይሄም almost ተጠናቋል። ተጨማሪ ግን መሰራት ይጠበቅበታል። ማህበረሰባችንን የማስገንዘብ ስራ ተጀምሯል። በተገቢው መንገድ በደንብ ሁሉም ክልሎች ላይ በዛው አግባብ መኬድ ይኖርበታል። እንደዚሁም ክትባቱ ነገ ሲጀመር በሀገር አቀፍ ደረጃ ሁሉም ክልሎች በእኩል እንዲጀምሩት፣ ምክንያቱም አንደኛ የ2.2 ሚሊዮን ማለት ለኢትዮጵያ ሕዝብ ከህዝብ ብዛቱ አንጻር በጣም ትንሽ ነው። ነገር ግን ከሌሎች ሀገር ጋር ስናነጻጽረው ተመጣጣኝ የምንለው የክትባት ነው። ነገር ግን ይሄ ማለት ገና የምንጠብቃቸው ብዛት ያላቸው still 20% የኢትዮጵያን ሕዝብ እንትን እስከምናገኝ ድረስ የክትባቱን የመጠየቅና የማምጣት ሂደቱ የሚቀጥል ነው የሚሆነው። ግን ይሄን 2.2 ሚሊዮን ክትባት በተገቢ ለሆነ፣ በተለይ ደግሞ ቅድሚያ ለምንሰጣቸው፣ ሁሉም የማህበረሰብ ክፍል ቅድሚያ የምንሰጠው ቢሆንም ነገር ግን ካላቸው የተጋላጭነት አንጻር በተለይ የጤና ባለሙያዎችን ግንባር ቀደም ሆነው ከፊት ለፊት ሆነው በበሽታው ከተያዘው መያዙ ከተረጋገጠም ካልተረጋገጠም ሰው ጋራ ፊት ለፊት የሚጋፈጡ ስለሆኑ እነሱን የመጀመሪያ የመከላከል፣ እንደዚሁም ደግሞ የሀገር መከላከያ ሰራዊት፣ የፖሊስ አካላት የጸጥታው ላይ የሚሳተፉ፣ እንደዚሁም እድሜያቸው የገፋ ተጓዳኝ የጤና እክል ያላቸው ሰዎች እና መሰል ችግር ውስጥ ያሉ ዜጎችን ቅድሚያ በመስጠት ሁሉም ክልል ላይ ሁሉም ወረዳዎች ላይ ካሉ ጤና ተቋማት ካሉ ባለሙያዎች ጋራ በቅርበት በመስራት በመቀናጀት እነዚህን ግለሰቦች በመለየት ክትባቱን ቀድሞ እንዲያገኙ ለማድረግ የቅድመ ዝግጅት ስራዎች ተሰርተዋል። ነገም የፌዴራልም የክልልም ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች እና የሚመለከታቸው አካላት በተገኙበት በይፋ ክትባት የሚጀመር ነው የሚሆነው። አሁንም እዚህ ላይ ደግሜ መናገር የምፈልገው እንግዲህ ክትባቱ መጀመሩ አንድ ትልቅ ተስፋ ቢሆንም ነገር ግን ሁሉም የማህበረሰብ ክፍል አሁንም ትልቁ ክትባት ራስን መጠበቅ፣ በተለይ አካላዊ ርቀትን በየትኛውም ቦታ ቢሆን ጠብቆ መንቀሳቀስ፣ የአፍና የአፍንጫ ጭንብል በተገቢው ማድረግ እና እጃችንን በአግባቡ ማጽዳትና በተለይ ለወገኖቻችን እኛ ቤት እስከሚመጣ ሳንጠብቅ ሁሉም የሚሞቱ ዜጎች የኔም ናቸው ብለን አስበን በዛ ልክ ጥንቃቄ ማድረግ እንደሚያስፈልግ በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ።
መልካም ስኬታማ የስራ ጊዜ እንመኛለን።
እናመሰግናለን።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዲሬክተር አቶ አስቻለው አባይነህ ለነበረን ጊዜ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።
መልካም ቀን።